አፍጋኒስታንና የውጭ ሚዲያ ባለፈው እሁድ ከዘገቡ በኋላ ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ጣቢያ ነው። የአውስትሬሊያ መንግስት እየተስፋፋ የሚሄድ አዲስ ሰደድ እሳት እንደሚነሳ በመግለጽ ዛሬ የአስቸኳይ ጊዜ ማስጠንቀቂያ አውጥቷል። በተለይም ትኩረት የተደረገበት የሀገሪቱ ደቡብ ምስራቅ ጠረፍ ነው። ከባድ ሙቀትና ነፋስ በተናጠል የሚነሱትን እሳቶች አደባልቆ የሰዎች ሕይወትንና ቤቶችን አደጋ ላይ የሚጥል ከባድ እሳት ሊያስነሳ እንደሚችል ባለሥልጣኖች ገልጸዋል። በአውስትሬሊያ ትልቋ ከተማ ሜልበርን አካባቢዎች አዲስ እሳቶች እየተነሱ መሆናቸውን ባለሥልጣኖች ጠቁመዋል። ሰዎች ከቤታቸው እንዳይወጡ መክረዋል። በአውስትሬሊያ በጋ ወራት ወቅት በሰደድ እሳት የተጎዳው ኒው ሳውት ዌልስ ዛሬ 100 እሳቶች እንደተነሱ ባለሥልጣኖች ገልጸዋል። ከቅርብ ጊዜያት ወዲህ ቢያንስ ዘጠኝ ሰዎች በእሳት ቃጠሎ እንደሞቱና ከ1000 በላይ የሚሆኑ መኖሪያ ቤቶች እንደወደሙ ተዘግቧል። አንድ በኢራን የሚደገፍ ሚሊሻ ዩናይትድ ስቴትስ ኢራቅና ሶሪያ ባሉት ቦታዎች ላይ ያካሄደችው የአየር ድብደባን ለመበቀል ዝቷል። በአየር ድብደባው ቢያንስ 25 ሰዎች እንደተገደሉ ተዘግቧል። ዛቻውን ያሰማው ካታይብ ሂዝባላ የተባለ ሚሊሻ ነው። የኢራን የውጭ ጉዳይ ሚኒስትር ዩናይትድ ስቴትስ የከፈተችው ጥቃት የኢራቅን ሉዓላዊነት ይዳፈራል፣ በአሸባሪነት ደረጃ ይታያል ሲሉ አውግዘዋል። የዩናይትድ ስቴትስ የመከላከያ ሚኒስትር ማርክ ኤስፐር ትላንት ማታ ለጋዜጠኞች በሰጡት መግለጫ የአየር ድብደባ መካሄዱን አረጋግጠዋል። የዩናይትድ ስቴትስ ተዋጊ ጀቶች በምዕራብ ኢራቅ ሶስት የካታይብ ሂዝባላ ኢላማዎችን መምታታቸውን፣ በምስራቅ ሶሪያ ደግሞ በሁለት ኢላማዎች ላይ ድብደባ ማካሄዳቸውን አረጋግጠዋል። ቦታዎቹ የመሳሪያ መጋዘኖች እንዲሁም የእዝና ቁጥጥር ማዕከሎች ናቸው ተብሏል። አድማጮች፣ የምሽቱ ዜናችን እዚህ ላይ አብቅቷል።
አዳነችን ለዜናዎቹ አመሰግናለሁ። መሀል ላይ ለአርዕስተ ዜናዎቹ፣ በኋላ ደግሞ ለማጠቃለያ ትመለሳለች አዳነች። የሰኞ ምሽት ፕሮግራማችን እስከ 4 ሰዓት ድረስ ይቀጥላል። በአጭር ሞገድ በናይል ሳትና አሃዱ ሬዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዘገባዎቻችን ይሆናል በቀጥታ የምናመራው። በአብይ ርዕስ የህወሀት የአቋም መግለጫ እና የብልጽግና ፓርቲ ምላሽ፣ በደቡብ ክልል ጎፋ ላይ ኮሌራን ለመቆጣጠር ዘመቻ ተጀምሯል። ሚድሮክ በቀን 600 ሺህ ሊትር ዘይት የሚያመርት ፋብሪካ ግንባታ ጀመረ። የወሎ ዩኒቨርሲቲ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ጥሪ ያቀረበ፣ ድሬዳዋ ዩኒቨርሲቲ የአንድ ተማሪ ሕይወት ማለፉን ተከትሎ አምቦ ዩኒቨርሲቲ ላይ ግጭት መቀስቀሱ የሚሉትና ሌሎችም ዘገባዎች ይኖሩናል። አሁን በቀጥታ ወደ አብይ ርዕስ እናልፋለን። መስመራችንን አጽንተን ለመመከት በሚል መሪ ሀሳብ በህዝባዊ ወያነ ሓርነት ትግራይ ህወሀት አዘጋጅነት ላለፉት 2 ቀናት መቀሌ ላይ የተካሄደው ህዝባዊ ጉባኤ ትናንት ምሽት ላይ ሲጠናቀቅ ብልጽግና ፓርቲ ህገወጥ ነው ያለበትን ባለ 9 ነጥብ የአቋም መግለጫ አውጥቷል። ከመላ የትግራይና ከሌሎችም የኢትዮጵያ አካባቢዎች የተወከሉ ከ1500 በላይ ሰዎች እንደተሳተፉበት ተገልጿል። ሙሉጌታ አጽብሃ ዝርዝሩን ያቀርባል።
ኢትዮጵያ በአሁኑ ጊዜ የሰላም እጦት እንዳለባትና ዜጎች በስጋት እየኖሩ እንደሆነ የሚናገረው የመቀለው ህዝባዊ ጉባኤ መግለጫ በየቀኑ የሀገሪቱ ሁኔታ ከመጥፎ ወደ ባሰ ችግር እየሄደ ነው። ህብረ ብሔራዊ ፌዴራላዊና ህገ መንግስታዊ ስርዓት ተጥሶ ሀገር በኃይል በአምባገነን ፖለቲካዊ ጫና የምትገዛበት ደረጃ እንደደረሰች ድምዳሜ ላይ ደርሰናል ይላል። የህዝባዊ ጉባኤው ተሳታፊዎች በመግለጫቸው በሰላምና በፈጣን ኢኮኖሚያዊ እድገት የምትታወቅ የነበረችው ሀገር በአሁኑ ጊዜ በተገላቢጦሽ በሰላም እጦት ዜጎች በማፈናቀል ታዋቂ ሆናለች ሲሉ ከሰዋል። ሀገሪቱ በዚህ ሁኔታ ላይ እያለች በህዝብ ድምፅ እስከ 2012 እንዲያስተዳድር ኃላፊነት የተሰጠው ኢህአዴግ ጸረ ዲሞክራሲ ብለው በገለጹት አካሄድ መፍረሱ አይተናል ብለዋል። አዲሱ ብልጽግና ፓርቲ ህገ ወጥ ነው ብለውታል። የብልጽግና ፓርቲን ላለመቀላቀል የህዝባዊ ወያነ ሓርነት ትግራይ ስራ አስፈጻሚና ማዕከላዊ ኮሚቴዎች ያሳለፉትን ውሳኔ እንደሚደግፉ በመግለጽ አዲሱ ውህድ ፓርቲ ጸረ ጥቅማችን የቆመ ነው በማለት እንታገለዋለን ብለዋል።
ማእከላይ ኮሚቴ ሎሚ እውን ካብ ህዝባዊ መትከሉ ፈተኽ እንተይበለ እቲ ስልጣን ዝተቆፃፀረ ፅግዕተኛ ሓይሊ መስሪትዎ ዘሎ ሓድሽ ፓርቲ ኣይፅንበርን።
የህወሓት ማዕከላዊ ኮሚቴ ዛሬም በህዝባዊ አቋሙ ጸንቶ ስልጣን ተቆጣጥሮ ባለው ጥገኛ ኃይል የተመሰረተ አዲስ ፓርቲ አልቀላቀልም፣ ህወሓትንም አላፈርስም በማለት የያዘው አቋም ያሳለፈው ውሳኔ የሀገራችን ህግ፣ የድርጅታችን ህወሓት ህገ ደንብ ዲሞክራሲያዊ ስርዓታችን አፍርሶ በመልክዓ ምድራዊ የተመሰረተ አህዳዊ የአገዛዝ ስርዓት ለመመለስ ከመጣ ኋላ ቀር አስተሳሰብ ጋር እስከ መጨረሻ እንታገለዋለን። ይህም የድርጅታችን ውሳኔ መሆኑን በማመን ተግባራዊ ለማድረግም ወስነናል ነው ያሉት። የህወሓት መሪዎች የትግራይ ህዝብ ተላላኪ ናቸው ብሎ የገለጸው መግለጫው በዚህ ውህደት ህወሓት በማፍረስ የትግራይ ህዝብ ያለ አመራር ለማስቀረት የተደረገ ሴራ ነው ብለዋል። ህወሓትን የማፍረስ ስልጣን ያለው የትግራይ ህዝብ ነው በማለት የተወሰደው እርምጃ እናደንቃለን ሲሉ የህዝባዊ ጉባኤው ተሳታፊዎች ገልጸዋል። የትግራይና የኤርትራ ህዝቦች ሰላም ማረጋገጥ ለሁለታችንም እንደሚጠቅም እናምናለን ያሉት ተሳታፊዎቹ ሂደቱ በብስለትና በትዕግስት እንዲሄድ የድርሻችን እንፈጽማለን ብለዋል። ተሳታፊዎቹ ለኢትዮጵያ ብሔር ብሔረሰቦች ህዝቦች ብለው ባስተላለፉት መልእክት በህዝብ የተመረጠ እስከ 2012 የመንግስት ስልጣን እንዲይዝ ህጋዊ ቅቡልነት ያለው መንግስት እያለ የተመሰረተው አዲስ ፓርቲ ህጋዊነት የለውም በማለት እንዲታገሉት ጠርተዋል። በመድረኩ ከተሳተፉ አንዱ አቶ አብርሃ አቡይ የህዝባዊ ጉባኤው ተሳታፊዎች ሀሳባቸው በነጻነት የገለጹበት መድረክ ነበር ብለዋል። በውህደቱ ጉዳይ በሰጡት አስተያየት የህወሓት ስራ አስፈጻሚ ቢቀበለው ኑሮ ትግላችን ከህወሓት አመራር ጋር ይሆን ነበር ብለዋል።
ህወሓት ስራ አስፈጻሚ በኢህአዴግ በነበረ ስብሰባ አንዋሃድም ብለው በመምጣቱ በጣም አነጋጋሪ ነበር። በትግራይ ህዝብ ደግሞ በጣም ደስታ የፈጠረ ነበር ማለት ነው። ስለዚህ ይህን ጉዳይ ህወሓትም ለመዋሃድ ለመፍረስ ከጉባኤም በተጨማሪ ህዝብ ይህን ጉዳይ መወያየት አለበት፣ መወሰን አለበት ብሎ ወስነዋል። በዚህ መሰረት ከቀበሌ ጀምሮ ህዝብ ወኪሎችን መርጦ ነው ወደዚህ ኮንፈረንስ የላካቸው። በዚህ ኮንፈረንስ ደግሞ ህዝቡ ውህደቱን እንደማይቀበል ለመወሰን ነው የመጣ። ውህደቱን እንደማይቀበል ህዝቡ ነው የወሰነ ማለት ከደቡብም፣ ከሰሜንም፣ ከምዕራቅም፣ ከማዕከላዊ ትግራይም፣ ከሁሉ ትግራይ ከጫፍ ጫፍ ትግራይ ያለ የትግራይ ህዝብ መጥቶ በወኪሎቹ ተወክሎ ውህደቱን እንዴት እናድርገው ተብሎ ሲቀርብለት ልክ የህወሓት ስራ አስፈጻሚ በወሰነው መሰረት ውህደቱ አንቀበልም፣ እንዲያውም የህወሓት ስራ አስፈጻሚ ውህደቱን ተቀብሎ ቢመጣ ኖሮ እኛም ጥላችን ቂማችን ከህወሓት ስራ አስፈጻሚ ነበር። አሁን ግን የህወሓት ስራ አስፈጻሚ የወሰነው ውሳኔ ኮርተንበታል፣ እንደግፈዋለን፣ እስከ መጨረሻ እንታገልበታለን። ህወሓትም የበለጠ እንድትጠናከር የሚያደርግ ውሳኔ ህዝቡ ወስነዋል ትናንት ማለት ነው።
ወይዘሮ ለተብርሃን በርሀ የተባሉ በመድረኩ ላይ በታዛቢነት መሳተፋቸው ተናግረው ተሳታፊዎች ያነሱት ሀሳቦችና የመጨረሻው ውሳኔ የህዝቡ ነው ብለው እንደሚያምኑ ገልጸዋል።
አሁን የሚካሄድ ያለው ውህደት መጀመሪያው ከህግና ከደንብ ውጭ ስለሆነ፣ ሁለተኛ የህብረተሰቡና የአጋር ፓርቲዎችም ይሁን የኢህአዴግ አባል ፓርቲዎችም በአግባብ በህገ ደንቡ መሰረት ያላሳተፈና በህገ ደንቡ የጣሰ ስለሆነ ያው የተካሄደው ውህደት ህገወጥ ስለሆነ እኔም እንደዛ ነው የማምነው። ያው በኮንፈረንስ የነበረ ህብረተሰቡም እንደዛ ስለሚያምነው ትክክል አይደለም፣ አይወክለንም፣ አንቀበለውም ያለው ማለት ነው።
በመድረኩ ማጠቃለያ ላይ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሲናገሩ የውህደቱ ጉዳይ በህግ ደረጃ የህወሓት ጉባኤ የሚወስነው ቢሆንም በፖለቲካ ሲታይ ግን ወሳኙ ህዝብ ነው ብለን ስለምናምን ነው ወደ ህዝብ ያቀረብነው ብለዋል።
ካብ ብዙሕ ሰብ ምስማዕ ዝሓሸ እዩ ካብ ዝብል ጥራሕ ኣይኮናን መፂና ኢና ንፍልጥ እዩ።
ከብዙ ሰው አስተያየት ለመስማት ብለን ብቻ አይደለም ይህንን መድረክ ያዘጋጀነው። ይህ ፓርቲ የአባላቶቹ ብቻ አይደለም። ህወሓት መስዋዕት የሆኑትም የነሱ ነው። ይህ ፓርቲ አካላቸው የከፈሉ ሰዎችም የነሱ ነው። ይህ ፓርቲ የህዝብ ነው። በዚህ መስመር ከጫፍ እስከ ጫፍ ትግራይ ታግሏል። አመራሮች አባላትንም መወሰን አንችልም። እንደ ሌላ ፓርቲ መሆን አንችልም። ወደዚህ መድረክ ጎትቶ ያመጣንም እሱ ነው። ዝም ብለን ይህንን ድርጅት ይፍረስ፣ ወደዚህ ይግባ ማለት አንችልም። ድፍረትም የለንም። ህጋዊ ስልጣን አለን፣ ፖለቲካዊ ስልጣን ግን የለንም። ፖለቲካዊ ስልጣኑ የህዝብ ነው። የህዝብ አደራም አለን። ወጣቶችም እኛ አለን አይዟችሁ ስትሉ ነበር። እኛም እናንተ ወጣቶች ወደ ችግር የሚያስገባ ነገር አንሰራም። ሂደቱ ጥንቃቄ የሚያስፈልገው ነው። ትዕግስታችን ጨርሰናል አንልም። ነገር ግን ትዕግስት የሚያስጨርስ ሁኔታ ነው ያለው። ለዚህም እንደ አሁኑ እየወሰን እንሄዳለን ነው ያሉት። በወቅታዊ ሀገራዊና ክልላዊ ጉዳዮች እንዲሁም በውህደት ጉዳይ ላይ ውይይቱ እንደሚቀጥል ገልጸዋል። ከሌሎች የፌዴራሊስት ኃይሎችም አብረው እንደሚሰሩ ተናግሯል። ለአሜሪካ ድምጽ ሙሉጌታ አጽብሃ።
ስም እና የውጭ ግንኙነት ዘርፍ ኃላፊ አቶ አወሉ አብዲ ማምሻውን በስልክ ለአሜሪካ ድምጽ ያብራሩት። እስክንድር ፍሬው ነው ያነጋገራቸው።
በመጀመሪያ ሰሞኑን መቀሌና አካባቢ የተካሄደው ህዝባዊ ኮንፈረንስ የራሱን አቋም መያዝ ይችላል። ነገር ግን አቋሙ በራሱ ህጋዊ ነው ወይ አይደለም የሚለው ነገር አጠያያቂ ነው። እሱ ለእነሱ እንተውና ወደዚህ ብንመለስ አሁን የተዋቀረው ውህድ ፓርቲ ነው የተዋህደው። ህጋዊ ሰውነት ያላቸው ፓርቲዎች ህጋዊ ሰውነታቸውን አክስሞ በምርጫ ቦርድ የፓርቲዎች መዋሃድ ህግ መሰረት ራሳቸውን አክስሞ ወደዚህ የመጡበት የአሰራር ስርዓት አለ። ያንን የአሰራር ስርዓቱን ተከትሎ የተካሄደ ውህደት ነው። አንደኛ አዲስ ፓርቲ አይደለም። ውህድ ህጋዊ ፓርቲዎች በየብሔራዊ ድርጅታቸው ያላቸውን ህጋዊ ሰውነት አክስሞ ከግንባርነት ወደ አዲስ ውህድ ፓርቲ ለመቀላቀል ያደረጉት ህጋዊ አካሄድ ስርዓት ነው። አካሄዱ አንደኛ መነሻው ሲንከባለል የነበረው ከ15 17 ዓመት በላይ የቆየ የፓርቲው አባላትና ደጋፊዎች ሲጠይቁት የነበረው ጥያቄ ነው። ሁለተኛ 11ኛ የኢህአዴግ ድርጅታዊ ጉባኤ አዋሳ ላይ ያስቀመጠው ጥናቱ ቶሎ ተካሂዶ ውህደቱ እንዲፋጠንና እንዲፈጸም የሚል በኢህአዴግ ምክር ቤት የተሰጠው ስልጣን ነው። ሶስተኛ ህጋዊ ሰውነት ያላቸው ፓርቲዎች በየግል ያላቸውን ህጋዊነትን አክስሞ ወደዚህ ለመምጣት ያለው ህጋዊ መሰረት እንደ መነሻ ሊሆን ይችላል። እነዚህ መሰረት ተደርጎ ነው የኢህአዴግ ስራ አስፈጻሚ ኮሚቴን፣ የኢህአዴግ ምክር ቤትን፣ ከዛም ደግሞ በዚህ ደረጃ የሚገኙ የብሔራዊ ድርጅቶች ጉባኤም በትክክል ተቀምጦ በህጉ መሰረት ስራ አስፈጻሚ ኮሚቴን አስቸኳይ ጉባኤ እንዲጠራና ጉባኤ ደግሞ ተገናኝቶ ይህንን ነገር እንዲወስን አቅጣጫ ተቀምጦ በዛው ልክ ያለቀ ጉዳይ ነው። ስለ ህጋዊነቱን ምርጫ ቦርድ አንድ በአንድ ዝርዝር መስፈርቶችን አይተው ህጋዊ ነው ብሎ ህጋዊነቱን ሰጥቶናል። ህጋዊነቱን የሰጠው ከአዲስ ሳይሆን የነበረውን ወደዚህ ያስተላለፍ ፓርቲው እንዴት አድርጎ በተለይ አሁን በሀገራችን ያለውን የፖለቲካ፣ የኢኮኖሚና ማህበራዊ የህዝብ ጥያቄዎችን መመለስ ሊያስችለው በሚችል አደረጃጀት እንደሆን ነው። ስለዚህ እኔ የህጋዊ ፓርቲ ነው፣ በህጋዊ መሰረት የተቋቋመ ህጋዊ አካል እውቅና የሰጠውን ፓርቲ ማንም ብድግ ብሎ የትም ጋር ቁጭ ብሎ ይሄ ህጋዊ ነው አይደለም ማለት የሚያስችለው ሞራልም ህጋዊ መሰረትም እንደሌላቸው ነው እኔ በዚህ አጋጣሚ የማነሳው።
ሌላው አቶ አወሉ በዚህ አቋም መግለጫ የተነሳው ነጥብ ብልጽግና ህገ መንግስታዊ ፌዴራላዊ ስርዓቱን ለማፍረስ ይሰራል የሚል ነው። በመልክዓ ምድር ላይ የተመሰረተ አህዳዊ የአገዛዝ ስርዓት ለመመለስ የመጣ ነው እስከ ማለት ይሄዳሉ። ህብረ ብሔራዊ ፌዴራላዊ ስርዓት ተጥሶ አገር በአምባገነን ኃይል እየተመራች ነው ይላል እና በዚህ ላይ ያለውት ምላሽ ምንድን ነው?
ብልጽግና ፓርቲ መርሆች እና እሴቶች አሉት። ከእሴቶቹ አንዱ ህብረ ብሔራዊነት ነው። ህብረ ብሔራዊ ዲሞክራሲያዊ ፌዴራላዊ መንግስት ከዚህ በፊት እነሱ ሲሾፍሩት በነበረበት ጊዜ የነበረውን የውሸት ዲሞክራሲ፣ የውሸት ህብረ ብሔራዊነት፣ የብሔር ብሔረሰቦችን ጥያቄ በአግባቡ ያልመለሰ፣ ከዚህም በመነሳት ደግሞ ህዝቡ ከዳር እስከ ዳር ገንፍሎ መንገድ የዘጋበት፣ ብዙ የሰው ህይወትን የጠፋበት ሁኔታ የነበረበት ጊዜ ነበር። ያንን የውሸት ዲሞክራሲ፣ የውሸት ህብረ ብሔራዊ ፌዴራሊዝምን ወደ እውነት እናሻግራለን ነው። በእውነትና በእውቀት ይችን አገር እናሻግራለን ነው ብልጽግና ፓርቲ እያለ ያለው። ስለዚህ አንደኛው ህብረ ብሔራዊነት ነው። ህብረ ብሔራዊነት ማለት በእሴቶቹ ተጽፎ ቁጭ ብሏል። በፕሮግራሞቻችን ተጽፎ ተቀምጧል። ስለዚህ ማንም የሆነ corner ላይ ቁጭ ብሎ በሚያቀርበው ሀሳብ ሳይሆን ይሄ ከሌ እንደዚህ ነው፣ ይሄ ከሌ እንደዚህ ነው፣ የተለየ ሀገርን ሊያሻግር የሚችል የተለየ ወቅቱ የሚፈልጉ ሀሳብ የሌላቸው ሰዎች ቁጭ ብሎ የሚያደርጉት ስም ለማጠልሸትና ባልሆነ የፖለቲካ ፕሮፓጋንዳ የሆነ ነገር ለመሸመት የሚደረግ ጥረት ነው እንጂ ትክክል የተጻፈው በትክክል እየተተገበረ ያለው እውነተኛ ህብረ ብሔራዊ ፌዴራላዊ ዲሞክራሲያዊ መንግስት ለማቋቋም ነው። የህዝቦችን የማንነት ጥያቄ በአግባቡ ለመመለስ።
አቶ አወሉ አብዲን እናመሰግናለን። ለእስክንድር ፍሬው የሰጡት ማብራሪያ አልተጠናቀቀም። ቀሪውን በነገ ምሽት ፕሮግራማችን እናቀርባለን። የደቡብ ክልል የጤና ቢሮ በጎፋ ዞን የተከሰተውን የኮሌራ ወረርሽኝ ለማስቆም በሁለት ዙር 70,000 ሕዝብ ለመከተብ ዘመቻ እንደሚያካሂድ አስታውቋል። በጎፋ ዞን ዛላና ኡባ ደብረ ፀሐይ ወረዳዎች የተከሰተው የኮሌራ ወረርሽኝ አራት ሰዎችን የገደለ ሲሆን 181 ሰዎች በበሽታው እንደተጠቁ ነው የተገለጸው። ከዚህ ውስጥ 28 ሰዎች በሐኪም ቤት ተኝተው እየታከሙ መሆናቸውን ቢሮው ለቪኦኤ ገልጿል። ወረርሽኙ ወደ ሌላ አካባቢ እንዳይዛመት ለማድረግና የሰዎችን ሕይወት ለማትረፍ አገር አቀፍና የውጭ ተቋማት መሳተፋቸውንም ይኸው ቢሮ አስታውቋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝሩን ይዟል።
የደቡብ ክልል ጤና ቢሮ ጤና ነክ ድንገተኛ አደጋዎች ቅኝትና ምላሽ ዋና ስራ ሂደት ባለቤት አቶ እንዳሻው ሽብሩ እንዳሉት በጎፋ ዞን ዛላና ኡባ ደብረ ፀሐይ ወረዳዎች የተከሰተውን የኮሌራ ወረርሽኝ ለመከላከል ጥረት የተደረገ ሲሆን በወረርሽኙ የሚያዙ ሰዎች ቁጥር መቀነስ አሳይቷል። የኮሌራ ወረርሽኝ በመጀመሪያ ቀን አራት ሰዎችን በአጣዳፊ ትውከትና ተቅማጥ በአጭር ጊዜ ውስጥ የገደለ ሲሆን 181 ሰዎችን በክሏል። ከዚህም ውስጥ 28 ሰዎች ደግሞ ተኝተው እየታከሙ መሆናቸውን ነው አቶ እንዳሻው ለቪኦኤ የገለጡት።
እስከዛሬ ባለን ቁጥር መሰረት በአጠቃላይ 24 በኡባ ደብረ ፀሐይ፣ ሁለት ደግሞ ዛላ ላይ ተኝተው ሕክምና እያገኙ ነው። ተሽሏቸው የወጡትን ጨምሮ 181 ደርሷል። ከዚህ ቀደም ሪፖርት እንደተደረገው አራቱ በመጀመሪያው ቀን ህይወታቸው ያለፈ ነበሩ ማለት ነው። እንግዲህ አሁን ላይ በክልሉ ጤና ቢሮ የአቅም ግንባታ ስልጠና ለ36 ባለሙያዎች ሰጥቷል። የትራንስፎርም PHC USAID ደግሞ ዛሬ ጀምሮ ለ40 ባለሙያዎች ስልጠና እየሰጠ ነው። ስለዚህ አሁን በየዕለቱ የሚመጣው case ቀንሷል ማለት ይቻላል። Double figure ነበር የሚመጣ እስከ ትናንትና ወዲያ ድረስ 48 አካባቢ ነበር ተኝቶ የሚታከሙት፣ አሁን 24 ብቻ ደርሰዋል ማለት ነው።
የመንግስት መስሪያ ቤቶችና የተለያዩ እንደነ ትምህርት ቤት ያሉ ማህበራዊ ተቋማትና ቤተ እምነቶችን አቀናጅቶና አስተሳስሮ ለመከላከል እንዲቻል ርብርብ የተደረገ መሆኑን ገልጠው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና ቢሮ የኮሌራ ወረርሽኝ ለማስቆም ሲባል በሁለት ዙር ለ70,000 ህዝብ ክትባት ሊሰጡ መሆናቸውን ተናግረዋል።
ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ክትባት ለመስጠት ዝግጅቱን ጨርሷል። በእኛ በኩል ወደ 35,097 የሚሆኑ ከስድስት ቀበሌዎች የተውጣጡትን ለመከተብ አስበን በሁለት ዙር እና በሁለት ዙር ስንከትብ ወደ 70,200 ክትባቶች ተዘጋጅቶ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ስልጠና ለመስጠት ዛሬ ወደ አካባቢ ተንቀሳቅሷል። ክትባቱ ለሁሉም ሰዎች የሚሰጥ ነው። የሚያጠቡ እናቶችና ነፍሰ ጡር እናቶች በስተቀር እና እድሜያቸው ከ1 ዓመት በስተቀር ያለው ሁሉ ክትባቱን ያገኛል። ክትባቱ 65% የመከላከል እድል ስላለው ካለው የመጸዳጃ ቤት ሽፋን አንጻር መከተቡን እንደ ጥሩ ዋስትና ወስደናል ብለን እናስባለን። ስለዚህ ከመከተቡም በላይ በተለይ የመከላከሉና የበሽታ ምልክቱን ህዝቡ ካወቀ በጊዜ ወደ ሕክምና መስጫ ጣቢያ ከሄደ የተሻለ ነገር እንደሚጠብቀን እርግጠኛ ነኝ።
ከሳምንት በፊት የተከሰተው ወረርሽኝ መንስኤ ያልተገነባና ያልታከመ የምንጭ ውሃ መሆኑን የተናገሩት አቶ እንዳሻው የክልሉ ውሃ ቢሮ የውሃ አቅርቦት ችግር ለመፍታት እንቅስቃሴ ማድረጉን ቀጥሏል ያሉትም የመጠጥ ውሃ እጥረት፣ መጸዳጃ ቤት አለመኖርና የጤና ኤክስቴንሽን ባለሙያዎች ሚና ደካማ መሆኑ ለወረርሽኙ መከሰት አስቻይ ምክንያቶች እንደሆኑም አምነዋል።
በእኛ ደግሞ መውሰድ ያለብን የቤት ስራ እንደ ጤና ምንድን ነው? የተሻሻለ የመጸዳጃ ቤት ሽፋን እጅግ በጣም አነስተኛ ነው። ስለዚህ እዛ ጋር መስራት አለብን። አሁን ተከላክለን ወይም ተቆጣጥረን ብቻ አይደለም የምንወጣው። በሽታው በዚህ የሚተላለፍ ከሆነ፣ ደህንነቱ ባልጠበቀ ውሃና ምግብ የሚተላለፍ ከሆነ በሚቀጥለው ህዝቡ ምን ማድረግ አለበት የሚለውንም በጋራ እየሰራ ነው ያለ ነው ማለት ነው።
ወረርሽኙ ወደ ሌላ አካባቢ እንዳይዛመት ለመከላከልና የሰው ሕይወት ለማትረፍ በሚደረገው ጥረት ውስጥ የሚታዩ ጉድለቶችን ለመሙላት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አገር አቀፍና የዓለም ጤና ድርጅትን ጨምሮ ዓለም አቀፍ ተቋማት መሳተፋቸውን ገልጠዋል።
ከውሃ ጋር ተገናኝቶ IRC የራሱን የቤት ስራ ወስዶ እየሰራ ነው። ከጤናው ጋር ተያይዞ ደግሞ የትራንስፎርም PHC ያልኩ ከመኪናዎችን በሞንታርቦ ያለውን ነገር ከመርዳት ባሻገር ሳሙናዎችን ሰጥቷል። እንደገና ደግሞ ከዛሬ ጀምሮ የሚጀምር የባለሙያ ስልጠና አለ በድጋሚ ማለት ነው። እሱን 40 ሰው ወስዶ የአቅም ግንባታ ስልጠና ይሰጣል። የዓለም የጤና ድርጅት ከዛሬ ጀምሮ በአካባቢ ይገባል። ትልቁን ግን role አሁን የተጫወተ ያለው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው።
አሁንም የአካባቢው ነዋሪዎች የታከመ ውሃ ብቻ እንዲጠጡና ከሽንት ቤት መልስ እጃቸውን በሳሙና እንዲታጠቡ ጥሪ ቀርቧል። ካደጉት ሀገራት ከ100 ዓመታት በፊት ደብዛው ጠፍቷል የሚባለው በሰዓታት ውስጥ በአጣዳፊ ትውከትና ተቅማጥ ሰውን የሚገድለው የኮሌራ ወረርሽኝ የአሁኑን ሳይጨምር ባለፉት ዓመታት በደቡብ ክልል በ23 ወረዳዎች ተከስቷል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን እናመሰግናለን። የመጽሔት ክፍለ ጊዜ ዘገባዎቻችን ይቀጥላሉ። በቀን 600 ሺህ ሊትር የሚያመርት የሸገር ምግብ ዘይት ፋብሪካ ግንባታ አዲስ አበባ ውስጥ ተጀምሯል። የፋብሪካው ባለቤት ሚድሮክ ኢትዮጵያ ነው። ሙክታር ጀማል ዝርዝሩን ይዟል።
4 ቢሊዮን ብር ይፈስበታል የተባለው ይህ ፋብሪካ ግንባታ በአንድ ዓመት ውስጥ ተጠናቆ ምርት እንደሚጀምር ተገልጿል። የፋብሪካውን ግንባታ ማስጀመሪያ መሰረት ድንጋይ ያስቀመጡት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ አስተዳደራቸው ለግንባታቸው አስፈላጊውን ድጋፍ እንደሚያደርግ ቃል ገብተዋል።
የኛ ዓላማ የከተማው ነዋሪ ሕይወት መቀየር ማለት ነው። አዲስ አበባን እንደ ስሟ አዲስና አበባ ማድረግ ማለት ነው። ለዛም የጀመርነው በከተማ ደረጃ ለዘመናት ታጥሮ የተቀመጡ መሬቶችን ወደ ልማት በማስገባት ባለሀብቶችን በማነጋገር ልማቱ አካል እንዲሆኑ፣ ሁለተኛ ደረጃ ደግሞ ቀጣዮቻችን ተስፋዎቻችንን ጽኑ መሰረት ላይ የሚጥሉ የከተማ ወጣቶች፣ የከተማ ህጻናት ሳይሸማቀቁ ወደ ትምህርት ቤት የሚሄዱበት፣ አሁን ደግሞ አዲስ አበባ ወደፊት እየተራመደች ስለሆነ የነገው አዲስ አበባ ለመገንባት ደግሞ ባለሀብቶች የራሳቸው ሚና እንዲኖራቸው በማድረግ አዲስና አበባ ከተማን እንገነባለን የሚል ቃል ለራሳችን ለከተማ ነዋሪ ገባን።
ኢትዮጵያ በሀገር ውስጥ የምግብ ዘይት ምርት የሚሸፍነው ፍጆታ 4% ብቻ ሲሆን የምግብ ዘይት ከውጪ ለማስገባት ሀገሪቷ 600 ሚሊዮን የአሜሪካን ዶላር በዓመት እንደምታወጣ ተነግሯል። የሚድሮክ ኢትዮጵያን በመወከል የተናገሩት አቶ አብነት ገብረ መስቀል ግንባታው የውጭ ምንዛሪን ሀገር ውስጥ ከማስቀረትና በሀገር ውስጥም የሥራ ዕድል ከመፍጠር የሚኖረውን ድርሻ አብራርተዋል። ፕሮጀክቱ በአጭር ጊዜ እንደሚጠናቀቅም ተናግረዋል። አቶ አብነት።
ሚድሮክ ኢትዮጵያ አገራችን ኢትዮጵያ በምታደርገው የለውጥ ጉዞ ላይ አንዱ የውጭ ምንዛሬን ማዳንና የሀገራችንን ሕዝብ ካለበት የዳቦና የዘይት እጥረት ችግር ለመቅረፍ በቅርቡ ትልቁን የዳቦ ፋብሪካን ገንብተን ስራ እንደሚጀምር እና ይህም ደግሞ ዛሬ በመስራት በአጭር ጊዜ ውስጥ ለማድረስ ሙሉ ኃይላችንን በስራ ላይ እናውላለን። እንዲሁም በመጨረሻ ትልቅ የውጭ ምንዛሬ የሚጠይቀውን የእርሾ ፋብሪካ አገራችን ውስጥ ለመገንባት ከታወቀ የጀርመን ኩባንያ ጋር ጥናት ጀምረናል። ይህ ሁሉ በጠቅላላ ለሀገራችን የውጭ ምንዛሬ ማዳኛና ለብዙ ኢትዮጵያኖች የስራ ዕድል የሚፈጥር ነው።
ግንባታውና አስተዳደሩ የሚድሮክ ኢትዮጵያ ኩባንያ በሆነው በሆራይዞን ፕላንቴሽን የሚከወን መሆኑ ተገልጿል። ድርጅታቸው ይህንን ፕሮጀክት ለማሳካት ዓመታት ዝግጅት ሲያደርግ እንደነበረ የሆራይዞን ፕላንቴሽን ዋና ስራ አስኪያጅ አቶ ጀማል አህመድ ገልጸው ዘርፈ ብዙ ናቸው ያሏቸውን ጥቅሞችም በውስጡ ማካተታቸውን አመልክተዋል።
ይህ ፕሮጀክት የሱፍ፣ የአኩሪ አተር፣ የኦቾሎኒና የጥጥ ፍሬን በመጠቀም ከዛ የሚገኘውን ዘይት አጣርቶ አሽጎ ልክ ከአውሮፓና ከአሜሪካ በሚመጣ የዘይት ስታንዳርድ ማምረት የሚችል ነው። ተረፈ ምርቱ ደግሞ ከፍተኛ ፕሮቲን ያለው የመኖ ልማት እንዲሁም ለሳሙና ፋብሪካዎች በጥሬ ዕቃነት የሚቀርብ fatty acid distillate የሚያመርት ነው።
በፋብሪካው ግንባታ ማስጀመሪያ ስነ ስርዓት ላይ የክብር እንግዳ ሆነው የተገኙት የኦሮሚያ ምክትል ርዕሰ መስተዳደርና የኢኮኖሚ ክላስተር አስተባባሪ ወይዘሮ ጫልቱ ሳኒ ባለሀብቶች መሰል ፕሮጀክቶችን ሲያለሙ ማህበረሰቡን ባቀፈ አስተሳሰብ አብሮ ማደግን ማጎልበት እንደሚኖርባቸው መክረዋል።
ከአሁን በፊት በነበረው የኢንቨስትመንት አስተሳሰብ አንድ ኢንቨስተር ወደ ተሰጠው መሬት ሲመጣ የመጀመሪያ እርምጃው መሬቱ ላይ የነበረው ሰውም ሳይቀር ዛፍም ሳይቀር ምናልባትም ሌሎች ነገሮችን ካሉ ካላስወገደ መስራት አይችልም። ካላስወገደ ወደ ኢንቨስትመንት መሄድ አይችልም። የአሁኑ ግን ከእድገት ጋር ተያይዞ የመጣው አዲስ የብልጽግና አስተሳሰብ የነበረውን ይዞ አብሮ የማደግ inclusive የመሆንና በጣም progressive በሆነ መንገድ win win በሆነ መንገድ ከተጓዝን የፕሮጀክቱም ሆነ የኢንቨስትመንቱ ዘላቂነት በጣም የተረጋገጠ ስለሚሆን እነ ሼክ መሐመድ አላሙዲን ይሄንን ተግባራዊ እንደምታደርጉ ምንም ጥርጥር የለኝም። ቃል ትገቡልናላችሁ ብዬ አስባለሁ።
የፋብሪካው ግንባታ በአንድ ዓመት ተኩል የሚጠናቀቅ ሲሆን ማምረት ሲጀምር የዋጋ ንረትን በመቆጣጠር ለአዲስ አበባና ለአካባቢዋ ነዋሪዎች የምግብ ዘይት በተመጣጣኝ ዋጋና በበቂ መጠን እንደሚያቀርብ ተነግሯል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
ሙክታር ጀማልን ለዘገባው እናመሰግናለን። አሁን በሚቀጥለው ዘገባ ወደ ደሴ ይሆናል የምናመራው። በግጭቶች ምክንያት ወደ ቤተሰቦቻቸው የሄዱ ተማሪዎች አስተማማኝ ሰላም ስላለ ተመልሰው ትምህርታቸውን እንዲቀጥሉ የወሎ ዩኒቨርሲቲ ጥሪ አስተላልፈዋል። ተማሪዎችን ጨምሮ የዩኒቨርሲቲው ማህበረሰብ ለግጭቶች መንስኤ የሆኑ ችግሮችን በዘላቂነት ለመፍታት ዝግጁነታቸውን አረጋግጠዋል። መስፍን አራጌ ከደሴ ቀጣዩን ዘገባ ልኳል።
ከቅርብ ጊዜያት ወዲህ ዩኒቨርሲቲዎች የግጭት ማዕከል እየሆኑ ጉዳቶችን ሲያስተናግዱ ቆይተዋል። የሰላም አምባሳደር ተብለው በተሰየመው በወሎ ዩኒቨርሲቲም ሳይቀር ዩኒቨርሲቲው አልፎ አልፎ ቢሆንም ሰላሙን የሚያውኩ፣ ስጋት የሚጭሩ፣ የአንድ እናት ልጆችን በጥርጣሬ የሚያቃቅሩ ክስተቶች ሲያስተናግድ ቆይቷል። ይህ አንድ ቦታ ላይ መቆም አለበት ያሉት ተማሪዎች፣ የዩኒቨርሲቲው ምሁራን፣ የአካባቢው ማህበረሰብና የሃይማኖት አባቶች ከጠቅላይ ሚኒስትር ጽሕፈት ቤት በመጡ ልዑካን እየተመሩ ውይይት አድርገዋል። አሳዛኙን ታሪክ ላለመድገምም ስምምነት ላይ ደርሰዋል። የአራተኛ ዓመት የህግ ተማሪው አብራር ሰይድ ዩኒቨርሲቲዎች የፖለቲከኞች የፖለቲካ ማስፈጸሚያ መሆናቸው ሰላማቸውን አደጋ ላይ፣ ህልውናቸውን ጥያቄ ውስጥ ከቶታል ይላል።
በከፍተኛ ትምህርት ተቋማት ላይ እየተስተዋለ ያለው ችግር አብዛኛውን ጊዜ የውጭ ፖለቲካው ግፊት ይመስለኛል። አለመረጋጋቱ እዚህ ግቢ ውስጥም ላለው ነገር መንስኤ ነው ብዬ ቆጥራለሁ። የሶስተኛ አካላቶች እጅ እንዳለበትም የሚያመላክቱ አንዳንድ ነገሮች ስለነበሩ ማለት ነው እና ውጭ ያለው የፖለቲካ ትኩሳት ለዩኒቨርሲቲዎች እንደ ብጥብጥ መንስኤ ነው ብዬ አስባለሁ እና የመንግስት ደግሞ ህግ የማስፈጸም አቅሙ ትንሽ የላላ መሆኑ።
የሶስተኛ ዓመት የህግ ተማሪው ጫላው አዱማ ደግሞ ሁሉን በእኩል ዓይን የሚያይ፣ ሁሉን በእኩል እቅፍ የሚደግፍ ሲል የደሴንና የአካባቢውን ነዋሪ ያመሰግናል። እንደሱ አባባል የዩኒቨርሲቲውን ረብሻ በማስተጋባት እሳት ላይ ቤንዚን የማይጨምር ህዝብ በመኖሩ ጉዳቱ ሳይከፋ በቁጥጥር ስር መዋል ተችሏል።
ሲጀመር ሌሎች አካባቢ ትሄድ ጸብ ግቢ ላይ ሲፈጠር ውጭ ላይም እንደዛ ነው። ውስጥ ላይ የሚፈጠሩ ነገርና ውጭ ላይ ያለው አስተሳሰብ relation ያለው ወይ አንድ ስለሆነ የትም ቦታ ላይ ያስፈራል። ግን እዚህ እንደ ወሎ አካባቢ እኔ መቼም የሚያመሰግን የሚፈልጋቸው የወሎ ህብረተሰቦቹን በጣም ነው የሚያመሰግናቸው። ምክንያቱም ውጭ ላይ ምንም የለም መቼም እዚህ ውስጥ እንደፈለገ የፈለገ ነገር ቢፈጥር እንኳን በቃ እኛ ውጭ ላይ ስንወጣ ይሄ ኦሮሞ ነው ይሄ አማራ ነው ምናምን ብሎ የሚያለያይን ሰው የለም።
ጥያቄው ብቅልም ከሚል ግጭት ጋር እስከ መቼ የሚለው ነው።
ግጭት በጣም ሁሉንም መሮታል። አብዛኛው ተማሪ 99% በሚባል መልኩ ከአንዳንድ በጥባጮችና የሌላ ሰው ተልእኮ ከሚያስፈጽሙ ተማሪዎችና ተላላኪዎች ውጭ አብዛኛው መማር የሚፈልግ፣ ተምሮ ድሀ ቤተሰቡን መርዳት የሚፈልግ፣ ሀገሩን መርዳት የሚፈልግ ትውልድ ነው ያለው። ምክንያቱም ሀገራችን እኛ እንደምንፈልጋት ሁሉ እሷም ትፈልገናለችና ማለት ነው።
በሁለቱ ብሔረሰብ ተማሪዎች መካከል ከቅርብ ጊዜያት ወዲህ የሚስተዋለው ውጥረት መንስኤው ምን ይሆን? ከጠቅላይ ሚኒስትር ጽሕፈት ቤት የመጣው ልዑክ ባልደረባ የሆኑትና የኢትዮጵያ ዱር እንስሳት ልማት ጥበቃ ባለስልጣን ምክትል ዋና ዳይሬክተር ሰለሞን መኮንን።
የኦሮሞ ሕዝብና የአማራ ሕዝብ ለዘመናት አብሮ የቆየ ህብረተሰብ ነው። የተጋመደ ብሔረሰብ ነው። ስለዚህ ማንም የሚለየው አይደለም። ነገር ግን ጥቂት ጽንፈኛ የሆኑ ፖለቲከኞች፣